ውድ የቻናላችን ተከታታዮች፣ ዛሬ ደግሞ አንድ ሽሙጥ ይዤላችሁ ቀርቤያለሁ። ተከተሉኝ። የመጨባበጥ ኃይል። መውደድ ምን ያደርጋል ፈገግታ ቢያመጣው፣ መጨባበጥ ነበር ናፍቆት የሚያወጣው። ኮሮና ከመጣ በኋላ አንድ የጎደለብን ነገር ያለ አይመስላችሁም? እኔማ ከማይረባ ቁርስ የሚሻለውን የሰፈራችንን ትላልቅ ሰዎች አጨባበጥ ካጣው ይኸው 10 ቀን ሞላኝ። ያኔ ድሮ ድሮ ዘመዶቻችን ሲስሙን በአንድ እጃቸው አገጫችንን ይዘው አገላብጠው የሚስሙንን አሳሳም ዛሬ ከየት ላገኘው? አንተ ኮሮና ቫይረስ መጥተህ ፍቅራችንን ነጥቀህን የናፈቀንን ሰው እንዳንስምና ከዚያም አለፍ ሲል በፍቅር ቿ አድርገን ናፍቆታችንን እንዳንወጣ በማድረግህ አዝነንብሃል። እስቲ አስቡት፣ 10 ዓመት የተለየችውን ልጇን ስታገኘው እንደ ቻይና ካራቲስት አንገቷን ዝቅ አድርጋ ሰላም የምትል እናት ትኖራለች? በፍጹም አትኖርም። ዶክተር አብይ በአንገት ሰላምታ ብቻ 1.3 ቢሊዮን ብር ለብልጽግና ፓርቲ መሰብሰብ ከቻለ ነጋዴዎቹን ሞቅ አድርጎ ቢጨብጣቸው ኖሮ ከዚያም በላይ ያገኝ ነበር። ከዚህ በፊት የምናውቀው መለያየት ሞት ነው የሚል ዘፈን ነበር። አሁን ግን መጨባበጥ ሞት ነው ወደሚል ጊዜ ደርሰናል። ወዳጆቼ፣ እኔ ግን አጥብቄ ሰላም እላችኋለሁ፣ የናፈቃችሁኝንም አቅፌ ስማችኋለሁ። በዚህ ምክንያት የምሞት ከሆነ ለፍቅራችሁ የተከፈለ ዋጋ አድርጌ ወስደዋለሁ። መጨባበጥ የልብ ስሜት መገለጫ ድርጊት ነው። መጨባበጥ ለፖለቲከኞችና ለታላላቅ ነጋዴዎች ወሳኝ ጉዳይ ነው። አንድን ሰው በጨበጥከው ቁጥር በአንጎል ውስጥ ያሉትን neural circuits ስለሚያነቃቃቸው ፍቅርን፣ መተማመንና አዎንታዊ ስሜትን ያመጣል። መጨባበጥ ለፖለቲከኞች፣ ለነጋዴዎች አምንሃለሁ፣ ተግባብተናል፣ ተባብረን እንሰራለን የሚል መልእክት ያስተላልፋል። የዱቤ አገልግሎት እንኳን ለማግኘት አበዳሪን በመጨበጥ አንጀቱን ካልበላኸው ዱቤ አታገኝም። ሳንዳ ዶልኮስ የተባሉና The Power of Handshake የተባለ ጽሑፍ አቅራቢ እንደሚሉት ውል ከተዋዋልክ በኋላ የምትጨባበጠው ጭበጣ ውሉ ላይ ካለው ማህተም የበለጠ የእምነት ማስረገጫ ነው ይላሉ። ይህ ነገር ገብቷቸው ይሆን የሀገራችን ነጋዴዎች ከተስማሙ በኋላ የሚጨባበጡት? መጨባበጡ ቢቀር ግድ የለኝም። ነገር ግን የኮሮና በሽታ ከጠፋም በኋላ ይህ ልማድ ቀጥሎ ፍቅራችንን እንዳያጠፋው ስጋት አለኝ። ፈጣሪ ስጋቶቻችንን አጥፍቶ ምሕረቱን ይልክልን ዘንድ በየሃይማኖታችን እንጸልይ። ሰላም ሁኑ።